ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የጥር 21 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የአማራ ፋኖ በጎጃም ለአገው ፈረሰኞች በዓል የእንኳን አደረሳችሁ መልእክት አስተላልፏል። ለአገው ሕዝብ ያቀረበውም ጥሪ ያለ ዝርዝሩን ይዘናል። የጃዊ ክፍለ ጦር ሶስት ብርጌዶች በቀጠናዊ ትስስር የተሃድሶ ፕሮግራም አካሂደዋል። ብልጽግና የፋኖ አመራሮችን ይገድልልኛል ያለውን ሚስጥራዊ ቡድን ማደራጀቱ ተሰምተዋል። የህቡዕ ገዳይ ቡድን ስላደራጁት ጀኔራልም የተሰማ ነገር አለ። በመቀለ አመራር ከማባረር ጋር ተያይዞ ውጥረት ተፈጥሯል። ፑቲን አውሮፓን አይፈራም ያሉት ዘለንስኪ ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የአማራ ፋኖ በጎጃም ለአገው ፈረሰኞች በዓል የእንኳን አደረሳችሁ መልእክት አስተላለፈ። ለ85ኛ ጊዜ የሚከበረውን የአገው ፈረሰኞች ማህበር በማስመልከት የአማራ ፋኖ በጎጃም መግለጫ ሰጥቷል። የአገው ሕዝብ በኢትዮጵያዊነቱ የማይደራደር፣ ከአማራ ሕዝብ ጋር ፍጹም የተጋመደ ጣፈንታና የስነ ልቦና ማንነት ያለው፣ ለሀገር ሕልውና በተጠራ ጊዜ ቀድሞ የሚደርስ፣ በማንነቱ የማይደራደር የእውቀት፣ የጥበብ፣ የፍልስፍና፣ የባህል፣ የሃይማኖት፣ የጀግንነት፣ የሀገር ገንቢነትና ሀገር ወዳድነት ተምሳሌት እንዲሁም የስልጣኔ ባለቤት የሆነ ህዝብ ነው ብሏል። ድርጅቱ በመግለጫው በተለይም በያዝነው የህልውና ተጋድሎ ውስጥ ደማቅ ታሪክ እየጻፉ ያሉ ጀግና ተዋጊዎችንና እንቁ የትግሉ አመራሮችን ከማፍራት አልፎ ለህልውና ተጋድሎ ከሊቅ እስከ ደቂቅ ሁለንተናዊ አበርክቶውን በመወጣት ላይ ይገኛል ሲል አብራርተዋል። የአገው ህዝብ ከሀገር ግንባታ እስከ እናት ሀገር ጥሪ፣ ከጦርነት የጀብድ ታሪክ እስከ የሰላም ተምሳሌትነት ድረስ ግንባር ቀደም ባለ አሻራ ህዝብ ነው ብለዋል። በመሆኑም የአገው ህዝብ የማንነት፣ የጀግንነት፣ የባህልና የአንድነት ተምሳሌታዊ መግለጫ የሆነው የአገው ፈረሰኞች ተምሳሌታዊ መገለጫ የሆነው የአገው ፈረሰኞች ማህበር በዓለም የአገው ህዝብ ግንባር ቀደም ሀገር ወዳድነቱን በደሙና ባጥንቱ ያስመሰከረበት ደማቅ ታሪካዊ አሻራ ያለው መሆኑንም አንስቷል። ዘንድሮ ለ85ኛ ጊዜ የሚከበረው የአገው ፈረሰኞች ማህበር ባህላዊና ትውፊታዊ ይዘቱን ጠብቆ እንዲከበር ከልብ የመነጨ ምኞታችንን እየገለጽን፣ ይህ የአገው ህዝብ በዓመት አንድ ጊዜ በደማቅ ሁኔታ የሚከበረው በዓል አባት አርበኞች ጋሻና ጎራዴያቸውን ይዘውና ጀግና ፈረሳቸውን ጭነው፣ አዛውንቶች ጭራቸውን ይዘው፣ እናቶች ያማረ ሸማቸውን ለብሰው፣ ጎበዛዝትና ወይዛዝርት በባህላዊ ሸማቸው አጊጠው የደመቀና የተዋበ የአንድነትና የዝክረ አርበኞች በዓል እንዲሆንና ባህላዊና ታሪካዊ ይዘቱን ጠብቆ በደማቅ ሁኔታ እንዲከበር እንመኛለን ሲል ገልጸዋል። ነገር ግን በዚህ የጀግና አርበኞችና የጀግና ፈረሰኞች ድንቅ ዓመታዊ በዓል ላይ ርካሽ የፖለቲካ ስራ ለመስራትና ርካሽ ፖለቲካዊ ትርፍ ለማግኘት ከእሁድ እስከ እሁድ ከሰማይ በድሮንና በጀት ከምድር በሜካናይዝድ መሳሪያ ሲጨፈጭፉት የከረሙት እንዲሁም በብዙ ፖለቲካዊ ሴራ ከወገኑ ሊነጥሉት ደጋግመው የሞከሩት ህዝብ መሀል ይሉኝታን ሽጦ ለመገኘት የተዘጋጁ የጨፍጫፊው ብልጽግና ስርዓት ካድሬዎች እቅድ መያዛቸውን የአማራ ፋኖ በጎጃም አረጋግጧል። በመሆኑም የአገው ፈረሰኞች ማህበር ላለፉት 84 ዓመታት ስርዓታዊ የማንነትና የባህል ጥቃት እየተፈጸመበትም ቢሆን በጽናትና በአይበገሬነት መንፈስ ለ85ኛ ዓመት የደረሰ ወደፊትም በቋሚ ሴትነት የሚቀጥል ሲሆን መላው የአገው ህዝብ በዚህ ዘመን የገጠመንን ጨፍጫፊ ስርዓት በተለመደው ጀግንነት እንዲፋለም ጥሪ ቀርቦለታል። ይህ በዓል ባህላዊና ትውፊታዊ ይዘቱን ብቻ ጠብቆ እንዲከበር ያሳሰብን በዚህ ለዓመታት በተገነባና በመስዋዕትነት ዛሬ ላይ የደረሰው ታላቅ በዓል ላይ ርካሽ ሸቀጥ ለመሸቀጥ የሚደረግ ፖለቲካዊ እንቅስቃሴ ካለ እርምጃ እንወስዳለን ብሏል። የእንጅባራና አካባቢው ህዝብም ጥንቃቄ እንዲያደርግ አሳስበዋል። የጃዊ ክፍለ ጦር ሶስት ብርጌዶች በቀጠናዊ ትስስር የተሃድሶ ፕሮግራም አካሄደ። የአማራ ፋኖ በጎጃም ጃዊ መተከል አራተኛ ክፍለ ጦር የነጋሽ ብርጌድ፣ የኤፍሬም ብርጌድ እና የደጀን ብርጌድ በቀጠናዊ ትስስር የተሃድሶ ፕሮግራም አካሂደዋል። ትናንት ጥር 20 2017 ዓ.ም ሶስቱ ብርጌዶች ጥምረት ወይም ትስስር በማድረግ አንድነትን በማጠናከር ጠላትን የማዳከምና የመደምሰስ ስራ እንደሚሰሩም ተገልጿል። የብርጌዶች ትስስር አጠቃላይ ለማህበረሰቡ ትስስርና አንድነት መሰረት ነው ሲሉ የፕሮግራሙ ታዳሚዎች አስተያየታቸውን ሰጥተዋል። በህዝባዊ ማዕበል የተጀመረው ትግል ከጊዜ ወደ ጊዜ እየዘመነ ወደ ወታደራዊ መዋቅር እየተሸጋገረ በዘመናዊ ትጥቅ እና ወታደራዊ ስልጠና እየታገዘ በልዩ ልዩ የውጊያ ስልቶች በመታገዝ ከሽምቅ እስከ መደበኛ ውጊያ እየተደረገ የአራተኛ ክፍለ ጦር በጠላት ላይ ከፍተኛ ኪሳራ እያደረሰ ይገኛል። ይህንን የአንድነት ገመድ በማስረዘም ብርጌዶችን በማስተሳሰር ጠላትን በተለያዩ ወታደራዊ ኦፕሬሽኖች ለአንዴና ለመጨረሻ ጊዜ እናጠፋዋለን የሚሉ አስተያየቶችም ተሰጥተዋል።
የመንግስት ስርዓት በሚሰሩ የከፋፋይነት ሴራ አገውና አማራ በማለት እርስ በርሳቸውን ለማዋጋት የፖለቲካ ፕሮፓጋንዳ እየነዛ የሚገኝ ቢሆንም እኛ የአገውኛ ቋንቋ ተናጋሪ አማራዎች ግን የአገዛዙን የከፋፋይነትና የእርስ በርስ የመጠፋፋት ሴራ ስለተረዳን አንድነታችንን አጠናክረን ከፋኖ ጎን በመሰለፍ ይህንን ወንበዴ መንግስት ስርዓት ማስወገድ አለብን ሲሉ የአገውኛ ቋንቋ ተናጋሪ የአማራ አገዎች ተናግረዋል። ብልጽግና የፋኖ አመራሮችን ይገድልልኛል ያለውን ሚስጥራዊ ቡድን ማደራጀቱ ተሰማ። ከጥር 15 እስከ ጥር 18 ለተከታታይ 3 ቀናት በአማራ ክልል መዲና ባህር ዳር የብልጽግና የጦር አዛዦችና ፖለቲካ አመራሮች ስብሰባ አካሂደዋል። በዚህ ስብሰባም የምስራቅ እዝ አዛዥ የሆኑት ጀኔራል መሐመድ ተሰማ፣ የባህር ዳር ከተማ ከንቲባና ሌሎች የክልል ባለስልጣናት እንዲሁም የጸጥታ አካላት መኮንኖች ተገኝተዋል። በስብሰባው ላይ የተነሱ ሀሳቦችና የተላለፉ ውሳኔዎችም ሾልከው ወጥተው ደርሰውኛል ሲል ኢትዮ ፎከስ ሚዲያ ዘግበዋል። ሚዲያው ከባህር ዳር ከንቲባና ከሌላ ባለስልጣን ማስታወሻ ደብተር ላይ የተገኘ ነው በሚል ባስተላለፈው ዘገባው አገዛዙ ፋኖን በሚመለከት የያዘውን አቋም ይፋ ተደርጓል። የፋኖን ተለዋዋጭ ስልት መከተል፣ ደጀን ሰራዊት መገንባት፣ አዲስ የመረጃ ስርዓት መጠቀም የተነሱ ጉዳዮች መሆናቸውንም ገልጸዋል። የፋኖን ሴል ሀብትና ንብረት መዝረፍና ማውደምም ብልጽግና በቀጣይ ከሚጠቀምባቸው ስልቶች መካከል እንደሆኑ ነው ይህ መረጃ የጠቆመው። ለእግር ተከላ ተጨማሪ ኃይል መመልመልና ማሰልጠንም ቀጣዩ የብልጽግና እቅድ ነው። በፋኖ ውስጥ ካሉ ኃይሎች ጋር በጥቅምና በማማለያ ግንኙነት መፍጠርና ይህን ኃይል ማዘጋጀት የሚለውም ተነስቷል። በብልጽግና ውስጥ ያሉና ለፋኖ መረጃ የሚያቀብሉ የራሱን ሰዎች ዳግም ማጣራትና እርምጃ መውሰድ በሚለውም ላይ ተወያይተዋል። ራሱ ብልጽግና አሰማርቶ እጅ ሰጡን ያላቸውና ፋኖ ስም የሚነግድባቸውን ዘራፊ ቡድኖችም ሬንጀር አልብሶ ኬላ ላይ ማቆም የብልጽግና ቀጣይ መንገድ መሆኑ ተነስቷል። በባህር ዳር ዙሪያ ሶስት ቀጠናዎች የፋኖ ናቸው በሚል የስጋት ልየታ መደረጉም ታውቋል። አንደኛው በደቡብ ጎንደር በአቡነ ሀራ በስተ ምስራቅ ደራ ወረዳ ከአርብ ገበያ እስከ ወይራ ያለው ቀጠና ሲሆን ሁለተኛው ደግሞ በመሸንቲ ማውጫ በኩል ጉልጉልማና ዋደታ ሚካኤል በኩል ያለው ነው። ሶስተኛ የፋኖ ቀጠና ነው በሚል ብልጽግና በስጋትነት የለየው በጣና በኩል ደቅና አካባቢ ላይ ያለውን ስፍራ ነው። የብልጽግና ጦር አዛዦችና አመራሮች በዚህ ግምገማቸው አብዛኛው የአገዛዙ አመራር የፋኖ ሰርጎ ገብ ነው ብለው ገምግመዋል። አብዛኛው አመራር ቁርጠኛ አይደለም፣ ወደ ውጊያም አይገባም፣ መረጃ አያመጣም፣ ጥረት አያደርግም፣ በተሰጠው ስምሪት አይሰራም፣ በአንጻሩ መረጃ ያሾልካል የሚል ግምገማ ይዘዋል። ህዝቡን በሚመለከት በቀረበው ግምገማ ደግሞ ህዝቡ ፋኖን አይቃወመውም፣ በአንጻሩ ይደግፈዋል፣ እኛን ደግሞ አይደግፈንም፣ ስለዚህ እንድንሸነፍ ሆነናል ብለዋል። እነ መሐመድ ተሰማ ሚሊሻና አድማ ብተናው ለውጊያ ሲፈለግ የማይገኝ፣ ስምሪቱን በአግባቡ የማይወጣ ነው ብለዋል። ወደ ፋኖ ሰርገው የገቡ የመረጃ ምንጮቻችን እስካሁን ድረስ ምንም አላሳኩም ሲሉ ብስጭታቸውን የገለጹት መሐመድ ተሰማ ለአብነትም እስካሁን ድረስ የፋኖ አመራሮችን መግደል አልቻልንም ሲሉ አብራርተዋል። ይሁን እንጂ ከቢሮአቸው ጭምር መረጃ ሾልኮ እንደሚወጣ ያነሱት እነ መሐመድ ተሰማ የመኮንኖቹ ሹፌሮችና አጃቢዎች እምነት የማይጣልባቸው ሆነዋል ብለዋል። የፋኖ አመራሮችን የሚገድል የህቡዕ ቡድን መቋቋሙና በጀኔራል መሐመድ ተሰማ እንደሚመራም የተነገረ ሲሆን ነገር ግን ይህ ቡድን ውጤት እንዳላመጣ ተገምግመዋል። በእነዚህ ሁሉ ምክንያቶችም የብልጽግና ጀኔራሎችና አመራሮች አቅም አንሶናል ማለታቸውን የተገለጸው ህዝቡን አደራጅቶ ወደ ፋኖ ማዝመት፣ ገዳይ ቡድኖችን እንዲቋቋሙ፣ ሚሊሻው የፋኖንና የፋኖ ቤተሰቦችን ንብረት እንዲዘርፍ፣ ታማኝ የስለላ መረብ እንዲዘጋጅ፣ ተከፋይ የፋኖ አመራሮችን የሚገድል ኃይል እንዲሰማራ፣ ፋኖችን እርስ በርስ ማጋደል የሚሉት በዚህ ስብሰባ ውሳኔ ያገኙ ጉዳዮች ናቸው። ህዝቡ ከፋኖ ጋር እንዲጋጭና ከህዝቡ እንዲነጠል አዳዲስ እቅዶች ማውጣት ላይ እንደሚሰማሩም አሳውቀዋል። አዳዲስ እቅዶችን ማውጣት ላይ እንደሚሰሩም አሳውቀዋል። በዚህም በፋኖ ስም ባሰማሯቸው ዘራፊ ቡድኖች አማካኝነት በምዕራብ ጎንደር መተማ አካባቢ፣ በማዕከላዊ ጎንደር ጠዳ በርካታ ሰዎችን አሳግተዋል። በመቀለ ኤፍኤም 104.4 የስራ አመራር የማባረር ሙከራ ተካሄደ። በመቀለ ኤፍኤም ሬዲዮ ጣቢያ ላይ የአፈናና የስራ አመራር የማባረር ሙከራ መደረጉን ጣቢያው ለመገናኛ ብዙኃን ተናግሯል። ሙከራው በሊቀመንበር ደብረጽዮን ገብረ ሚካኤል የሚመራው ህወሓት የመቀለ ከንቲባ እንዲሆኑ የተሾሙት ረዳኢ በረሀ ያስተባበሩት ነው ተብሏል። ዛሬ ጥር 21 2017 ዓ.ም የተካሄደው የአፈናና አመራር የመቀየር ሙከራ ለጊዜው ከሽፏል። የ104.4 ኤፍኤም መቀለ ስራ አስኪያጅ በመሆን በማገልገል ላይ የሚገኘው ጋዜጠኛው ሹመይ ረብሶ ስለ ሁኔታው መረጃ አካፍሏል። አቶ ዘመንፈስ ቅዱስ ፍስሐ የሚባሉ የመቀለ ከተማ አመራር አባል ዛሬ ጥር 21 2017 ዓ.ም ጠዋት ሶስት ታጣቂዎችን ይዘው በመምጣት የስራ አስኪያጅ ጸሐፊዋ የሬዲዮ ጣቢያው ማህተም እንድታስረክባቸው ይጠይቃሉ። አስረክቡ አናስረክቡም በሚል ሰጥ አገባ መሀል የሬዲዮ ጣቢያው አመራሮች ወደ ከተማው ፖሊስ ደውለው ኃይል እንዲመጣላቸው ሆነ። ፖሊሶቹ ከመቀለ አስተዳደር የመጣው ግለሰብና ታጣቂዎቹ ከሬዲዮ ጣቢያው እንዲወጡና ተግባራቸውን እንዲያቆሙ በማድረግ ወደ ሕግ ቦታ ወስደዋቸዋል። በአሁኑ ወቅት 104.4 የመቀሌ ኤፍኤም የተለመደ ስራው በመቀጠል ላይ እንደሆነ ስራ አስኪያጁ ገልጸው የአፈናና የስራ አመራር መቀየር ሙከራ ባደረጉት ላይ ክስ መጀመሩ ለቲክቫህ ኢትዮጵያ አስታውቀዋል። 104.4 የመቀሌ ኤፍኤም ሬዲዮ በከተማው አስተዳደር ስር የሚተዳደር በትግራይ የመጀመሪያው የኤፍኤም ሬዲዮ ጣቢያ ነው። ፑቲን አውሮፓን አይፈራም ያሉት ዘለንስኪ ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ ተማጸኑ። ፕሬዚዳንት ዘለንስኪ ዩክሬን አስተማማኝ የጸጥታ ዋስትና እንደምትፈልግና የሩሲያው ፕሬዚዳንት ቭላዲሚር ፑቲን አውሮፓን እንደማይፈሩ መናገራቸውን ሮይተርስ ፎክስ ኒውስን ጠቅሶ ዘግበዋል። ዘለንስኪ የአሜሪካው ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ መጠየቃቸውን ዘገባው ጠቅሷል። ከሳምንት በፊት ወደ ዋይት ሀውስ የገቡት ፕሬዚዳንት ትራምፕ እንዴት እንደሚያስቆሙት ባያብራሩም የሩሲያ ዩክሬን ጦርነትን እንደሚያስቆሙ ቃል መግባታቸው ይታወሳል። ትራምፕ የሩሲያው መሪ ማግኘት ከማይሹት የቀድሞ ፕሬዚዳንት ጆ ባይደን በተቃራኒ ፑቲንን አግኝተው ጦርነቱ ስለሚቆምበት ሁኔታ ለመነጋገር ፈቃደኝነታቸውን ገልጸዋል። የትራምፕ ምርጫ ማሸነፍ ሞስኮ ከየካቲት 2022 ጀምሮ በዩክሬን እያካሄደችው ያለውን ልዩ ወታደራዊ ዘመቻ እንደሚያስቆም ተስፋ ቢያጭርም ፈጥኖ ወደ ስምምነት መምጣት ዩክሬንን ከፍተኛ ዋጋ ያስከፍላታል የሚል ስጋት ፈጥሯል። ትራምፕ ከፍትህና ከዩክሬን ጎን እንዲቆም እንፈልጋለን ሲሉ ዘለንስኪ ትናንት ማታ በተላለፈው የፎክስ ኒውስ ቃለ ምልልሳቸው ተናግረዋል። አውሮፓን አይፈራም ብለዋል ዘለንስኪ። ዘለንስኪ ዩክሬን ለሩሲያ ወረራ እውቅና እንደማትሰጥ ነገር ግን ዲፕሎማሲያዊ መፍትሄ እንደምትመርጥ ተናግረዋል። ጦርነቱ ከተጀመረ በኋላ በባይደን አስተዳደር ስር የነበረችው አሜሪካ 60 ቢሊዮን የጸጥታ እርዳታ ጨምሮ የ475 ቢሊዮን ዶላር ድጋፍ ለዩክሬን ሰጥታለች። እርዳታው በትራምፕ አስተዳደር ስር በተመሳሳይ መጠን መቀጠሉ አጠራጣሪ ሆኗል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።